እንግዲህ እንደሰማችሁት የተፈጸመብን የቴክኖሎጂ ውንብድና መንግስትን ተአማኒነት ለማሳጣት የተደረገ የፖለቲካ ፍላጎትም እንዳለ በሂደታችን አይተናል። ዝም ብሎ ቤት ማግኘትና ለሰዎች ቤት መስጠት ብቻ አይደለም። ሌሎች አሁን መግለጽ የማያስፈልጉ ሌሎች ምክንያቶችንም ማንሳት ይቻላል። ነገር ግን በወቅቱ እንገልጸዋለን። ይሄ መንግስት በትክክል ህዝቡን ለማገልገል የገባውን ቃል መፈጸም የማይችል ነው። ተቋማቶቹ ብቃት የላቸውም ለማሰኘት በተወሰኑ ሰዎች ብቻ control ስር ገብቶ፣ ያው አመራር ወሳኝ ስለሆነ አመራር የመራው ውንብድና በመሆኑ ምክንያት ሊፈጸም ችሏል። እጅግ በጣም ደስ የሚለን ግን ህዝቡን ታድገነዋል። ዋናው ትልቁ point እሱ ነው። የተፈለገው ውጤት ከግብ እንዳይደርስ ማድረግ ተችሏል። ተጠቃሚም እንዳይሆኑ ህዝቡም ተረድቶናል። እስካሁን ድረስ ባለን አጠቃላይ የህዝብ ግብረ መልስ ህዝቡ መብቱን ለማስጠበቅ ያደረግነውን ሂደት ተረዳን እንጂ እነሱ እንዳሰቡት መንግስትና ህዝብ በዚህ ምክንያት ያልሆነ ግጭት ውስጥ ገብቶ መንግስትን ተአማኒነት የማሳጣት ፍላጎታቸው ተሳካ የምንልበት ማሳያ የለንም። ምንም ይሁን ምን የምንደሰተው ህዝቡን በመታደጋችን፣ ድሃውን መታደግ በመቻላችን እሱ ያስደስተናል። በተገለጸው ውስጥ ሁላችሁም እንድታስታውሱት በተሰጠን መግለጫ እና አሁን በግኝቱ አንድ ሰው ነው ያለማው፣ አንድ ሰው ነው ያስተዳደረው፣ የተቆጣጠረው የሚል ነው። ለእኛ ግን map ኡን ጭምር ማን እንደተቆጣጠረው፣ ማን እንዳለማው፣ ማን እንዳስተዳደረው በሚገልጽ መግለጫ ጭምር ለህዝቡ live በሚተላለፍ፣ ቀጥታ በሚተላለፍ ስርጭት ጭምር ሳይታፈር ነው የቀረበው። ያለምንም ማፍረት እኛ በግል በቦርድ የቀረበልን፣ እንደ አመራር የቀረበልን መግለጫ ብቻ ሳይሆን ደግነቱ ለህዝብም ጭምር ነው እንደዛ የቀረበው። ተቆጣጣሪ ሶስት ሰዎች በትክክል እንዳሉ የሚያረጋግጥ ነበረ የቀረበልን መግለጫ። Map ም ተደርጎ አበልጻጊ፣ ተቆጣጣሪ፣ የሚያስተዳድር ተብሎ ዳይሬክተሩን በሚያስተዳድር በመግለጫው ላይ እንዳያችሁት ዕጣ ስናወጣ ሁለት ዩኒፎርም የለበሱ ወጣት ባለሙያዎች፣ አንዱ አልሚ ሌላው ደግሞ ተቆጣጣሪ እንደነበረ፣ ከሙያቸው አንጻር ደግሞ ሁለቱም እንደዚህ አይነት ብቃት ያላቸው ከዚህ በፊት ብዙ ሶፍትዌር አልምተዋል። ለማመን ምክንያቶች ነበሩን፣ አልምተዋል። የከተማው የሰራተኛ ቅጥር ከሰው ንክኪ ነፃ የሆነበትን፣ ሁለት ሶስት ደግሞ በንግድም ላይ በተመሳሳይ ሁኔታ ያለሙልንና የተረጋገጠ ስራ ስለነበረን እዚህ የድሃው ላይ ሲመጣ እንደዚህ አይነት ውንብድና በጭካኔ ይፈጸማል የሚል ጥርጣሬ እስከዛ ድረስ ምክንያቶች አልነበሩንም፣ ማረጋገጫዎች ይሰጡንም ስለነበረ። ሁለተኛው አዲስ ላፕቶፕ ነው እንዲገዛ የታዘዘው። ከማንም ላፕቶፕ ጋራ ንክኪ ሳይኖረው በህጋዊ ደብዳቤ መጻጻፍ ያስፈልጋል የተባለው የላፕቶፕ specification ወጥቶ አዲስ ላፕቶፕ እንዲገዛ ታዞላቸው በተመሳሳይ ተሂዶበታል። አዲስ ነው የሚል ማረጋገጫ ሲሰጥ ነበረ። ሶስተኛ ምንም አይነት ግንኙነት ከኢንተርኔት ጋር የለውም፣ ኦንላይን አይሰራም የሚል ማረጋገጫ በመግለጫም ሲሰጥ ነበረ። አራተኛ የቴክኖሎጂና ኢኖቬሽን ministry በደብዳቤ አረጋግጧል። በእርግጥ ደብዳቤው አለ እጃችን ላይ። የሶፍትዌሩን ብቃት አጠቃላይ performance ኡን ቅድም የተገለጸውን ነገር ሁሉ ያረጋግጣል። ግን አሁን በግንኙነት አግባቡ የምናየው ሰዎች ለሰዎች የተደረገ ግንኙነት አይነት ማሳያዎች አሉ ማለት ነው። ተቋሞቻችንንም በዚህ አጋጣሚ አላግባብ ተአማኒነታቸውን ለማሳጣት የተደረገውን ጥረት ህዝቡ እንዲያውቀው እንፈልጋለን። ጉዳዩን ሁሉ ራቁቱን አስቀርተን ነው እየነገርናቸው ያለ ነው። ህዝቡ ማወቅ ስላለበት የራሱ ተቋም ነው። ስለዚህ ሰዎች ለሰዎች ግንኙነት አድርገው ነገር ግን ደግሞ በመንግስት ማህተም በመንግስት አመራር ወንበር ተጠቅመው ማረጋገጫዎች ተሰጥተዋል። ኢንሳ ማረጋገጫ ተሰጥቷል ተብሎ ነበር። ማረጋገጫው ይምጣ ብለን በትዝብት ሂደት ላይ እና በሙከራ ሂደት ላይ ጥያቄዎችን አቅርበን ትንሽ challenge ስናደርግ ኢንሳ ማረጋገጡ በትክክል ያልተሄደበት ወይም የደብዳቤ ማረጋገጫ የሌለው ስለመሆኑ በወቅቱ አውቀናል። እጣ ማውጣት ደረጃ ላይ ስለነበርን ግን የቴክኖሎጂ እና ኢኖቬሽን ሚኒስትሪ ማረጋገጫ ህጋዊ ደብዳቤ ስላለ ወደ እጣ አወጣት ስነስርዓቱ እንዲኬድ ነው የተደረገው። አምስተኛው ማረጋገጫ የተሰጠን data ው በሚስጥራዊነት የያዘው ማስተዳደር የተባለው data ው በሚስጥራዊነት በህጋዊ ደብዳቤ የተወከሉ ሁለት ሰዎች አሉ። ለዚህ ነው ወደ ተጠያቂነት የሚሄድ። በህጋዊ ከቤቶችም የተወከለ data ው ከሱ እጅ እንዳይወጣ ህጋዊ ደብዳቤ ተሰጥቶ ሳይንስና ቴክኖሎጂ ቢሮአችን ይህንን እንዲያውቀው ተደርጓል። Data ው ወደ ሶፍትዌር አልሚው መሄድ አልነበረበትም። ግን ቴክኖሎጂ ሳይንስና ቴክኖሎጂ ቢሮአችን ላይ ያሉት አመራሮች ቀጥታ ለአልሚው እንዲሰጥ ትዕዛዝ ሰጥተው ነው ወደ አልሚው እጅ የገባው። ከዛ data ው በሚስጥራዊነት ነው የተያዘው የሚል እምነት አለን። ማረጋገጫውም ተሰጥቶን ነበረና ታዛቢዎች ጠርተን እኛም እንደ አመራር ተገኝተን የሙከራ ሂደት ተካሄደ። ሞክረው የጨረሱትን ማለት ነው። ይሄ ነው የተሰራው ድራማ። Data ው ግን አሁን ባረጋገጡት መሰረት እኛ ጋር ሚስጥር ነው ተብሎ ማሸጊያ ክፍል ውስጥ ከመምጣቱ በፊት 5 ቀን በፊት በእጃቸው ላይ ነበረ። እኛ እዚህ data ውን ያኔ ለሙከራ ብቻ ታዛቢዎች ፊት የቆጣቢዎች፣ የባለሙያዎች የመሳሰሉት ውክልና ያላቸው አካላት እኛም የከተማው አመራር በተገኘንበት ሁለቱ አካላት data ውን የሚያዘውና ሶፍትዌሩን ያለማው ተገናኝተው ፊታችን ሞክረው የ security ሰዎች ባሉበት ፖሊስ ባለበት ታሸገ ማለት ነው። ግን በእጃቸው የነበረውን ነው በቴሌግራም ሲቀያየሩ የነበረውን ነው ያሸግነው። ይሄም አላነሱትም እንጂ አረጋግጠውታል። በቴሌግራም ወደ ኃላፊዎቻቸው ሲሰጡ ወደ ሌላ ባለሙያ ሲሰጡ የነበረውን ማለት ነው። አንድ ሰው ብቻ ነው login የሚያደርገው ተብሎ መግለጫ ቀርቦልናል። Technical ቢመስልም ኢንተርኔትም ያለ ምክንያት አይደለም። እጣ ሲያወጡ በነበረበት ወቅት ሌላም ሰው ከውጭ manage ያደርገው ነበር። ይሄ እኛ ፊት ለፊት የምናየው 79,000 ተብሎ የተሰጠ ማረጋገጫ እና ፊት ለፊት ላይ የሚታየው እጅግ በጣም በረቀቀ የቴክኖሎጂ ስራ ግን 172,000 እጣዎች ውስጥ እንዲገቡ የተደረጉት ሰዎች እጣ እንዲወጣላቸው ቁጠባቸውን ከረሱበት ቦታ ቀስቅሰው ለዚሁ ምክንያት ነው። የቤቶች management ሰዎችን በውሳኔ አካቷል የተባለው እሱ ቃለ ጉባኤ ያለው ይፋ ሕግም ያለው ነው። በመውጫ ላይ የኦዲት ኮሚቴውም አቅርቦ የቤቶች ቢሮ ኃላፊዋ መጥታ ማብራሪያ ሰጥታባታለች። እሱ ህገወጥነት ያለው ተግባር አይደለም። መመሪያ ያለው በከተማው አስተዳደሩ በተለየ ግዳጅ ላይ ያለ ቆጣቢ ከአቅም በላይ ከሆነ በህመም ሊሆን ይችላል፣ በውትድርና ግዳጅ ላይ ሊሆን ይችላል፣ የመሳሰሉት በወቅቱ ያላሟሉት ነገር ካለ በዚህ ምክንያት ከሆነ ያላሟሉት ከተረጋገጠ ማረጋገጫ መረጃ ካላቸው በውሳኔ በይፋ discuss ተደርጎበት ውይይት ተደርጎበት ገቢ ማድረግ እንዲችሉ ስልጣን ተሰጥቷቸዋል። ህጋዊ ስልጣን አላቸው። በዚህ በኩል የመከላከያ ሰራዊቶች ናቸው የገቡት። ነገር ግን ከ10 የማይበልጡ ናቸው እንጂ አሁን በመቶ ሺዎች data ው እንደተቀየረው አይነት አይደለም። እሱ አይደለም ምክንያቱ፣ እሱ አይደለም። የት ነው የተቀየረው የሚለው ቤቶች ነው ወይስ ሳይንስና ቴክኖሎጂ ቢሮ ነው edit እየተደረገ ሰው ይገባ የነበረ የሚለውን ለፖሊስ ምርመራ እንተዋዋለን። ፖሊስ በደንብ ይዞታል። እሱን ሁሉንም መረጃ በእጁ ይዞ ምርመራውን የፎረንሲኩንም ሁሉንም ነገር ይሄድበታል። እሱን አሁን ላይ ቆመን የኛው መስሪያ ቤት ነው ብለን መወሰን አንችልም። ሁሉም የጥርጣሬያችን ማዕከል አድርገናቸዋል። በዚህ ውስጥ ግንኙነት የነበራቸውን አካላት እሱ የምንሄድበት ይሆናል። በሌላ በኩል የከተማ አስተዳደሩ ፍላጎት ለህዝብ በደንብ አስረግጠን ማስረዳት እንፈልጋለን። የከተማ አስተዳደሩ ፍላጎት ልክ አሁን እንዳደረገው ከዚህ በፊትም ቆራጥ አቋም ይዞ ነው የመራው። አንደኛ ይህንን ብዙ ስብስብ ያለበትን የመኖሪያ ቤት ችግር ተጨማሪ 21 ቢሊዮን ብር ወጪ አድርጎ ያለበትን እጸጽ ቀርፎ ወይም ደግሞ ቀንሶ ወደ ህዝብ እንዲደርስ ያደረገበት ያለፈበት ሂደት እጅግ በጣም ከባድ ነበር። እጅግ በጣም ከባድ፣ ግማሾቹ ገንዘብ ተከፍሎበት ያልነበሩ ኮንትራክተሮች አዳዲስ ማስገባት፣ ብሩ ክፍያ አስቀድሞ ሁሉ የተከፈለበት፣ እቃ ከ site የጠፋበት፣ የቤቶቹ ጥራት ችግር ያለበት፣ ይህን ሁሉ መቅረፍ እና የመሰረተ ልማት ማሟላት ነበረብን። ከ21 ቢሊዮን ብር በላይ የህዝብ ገንዘብ ነው የወጣው። ሁለተኛ የህዝብ ተአማኒነታችን ከምንም ነገር በላይ ቅድሚያ እንሰጠዋለን። በፍትሃዊነት ህዝብ ጋር ተደራሽነቱን ማረጋገጥ ፍላጎት ነበረ። ያ ባይሆን ኖሮ ከባንክ data ን በሚስጥር በተለየ ሁኔታ አስቀድመን መውሰድ ውስጥ ማንገባ፣ ቀጥታ የንግድ ባንክ ፕሬዝዳንት ከ data የወረደውን የማንም ሰው እጅ ንክኪ የሌለበትን እኔ ጋር እንዲደርስ የማድረግ ቀድመን ይዘን ነበረ። ቀድመን የያዝንበት ምክንያት ይህ መኖሪያ ቤቶች አካባቢ ይነሳ የነበረውን የኋላ ታሪክ ለመቅረፍ ያለንን ፍላጎት ለማሳየት፣ ያለንን እርግጠኝነት ለማረጋገጥ፣ ለራሳችንም ለምንሰራው ለህዝቡም ደግሞ ፍትሃዊ ተጠቃሚነት በዛ ልክ ነው። ከማንም ሰው እጅ ንክኪ ነፃ እንዲሆን በደንብ አድርገን criteria ወይም ደግሞ መስፈርት አውጥተን ነው የሰጠነው። እንግዲህ እንደ ባለሙያ ሳይሆን እንደ አመራር የሚሰጥ መመሪያዎችን ሰጥተናል ማለት ነው። Data ዎችን በሚስጥራዊነት በደብዳቤ ከባንክ የመጣው ሲዲ ጭምር authenticate መደረግ እንዳለበት፣ ዝም ብሎ ቅብብሎሽ እንዳይኖር የ authentication አለው ሲዲው፣ ማህተማቸው፣ ሌሎች ነገሮች ተደርገውበታል። እነኚህ ሁሉ ሂደት ስንሄድ የነበረው ጥንቃቄ ለማድረግ ነው። በሌላ በኩል ደግሞ ተቋም በጣም ገንብተናል። ብዙ ገንዘብ በቴክኖሎጂ ላይ invest አድርገን መጠቀም ይገባናል። እነኚህን ተቋማቶች ሌሎች ስራ አሰርተን ውጤታማ ሆነዋል። ተቋምን empower እያደረግን አመራሮቻችንና ሰራተኞቻችን በየደረጃው የሙያ ነፃነታቸውን እየጠበቅን ካልሰራን በስተቀር ተቋም አይገነባም። ነገር ግን የተወሰነ ፍላጎት ያላቸው ሰዎች ተሳስረው ነው ይህንን ወንጀል የፈጸሙት፣ ይህንን ውንብድና የፈጸሙት የተወሰነ ሰዎች። እድል ያገኘው በዚህ ደረጃ የአመራር እጅ ስለነበረበት ነው። ቀጥታ ስራውን የሚመራ አመራር እጅ ስለነበረበት ነው እንጂ ወዲያው ይጋለጥ ነበረ። ምንም ምስጢራዊነቱ በጣም እንዲጠበቅና ለእኛም መረጃ ማብራሪያ ሰራተኞቹን ይዞ የሚቀርበው አመራር በጉዳዩ ውስጥ ቀጥታ ስለነበረበት ሰራተኞቹም አይ የሚቀርበው ነገር ውሸት ነው፣ አንድ ሰው ነው የያዘውም አላሉንም። አንዱን ተቆጣጣሪ፣ ሌላውን አስተዳዳሪ፣ ሌላውን አበልጻጊ አድርጎ ሲያስተዋውቀንም አይደለንም ያለ ሰው የለም። በዚህ ምክንያት ነው እነሱም ጭምር ተጠያቂ የሆኑት፣ ተጠያቂ እንዲሆኑ ያደረግነው። በመጨረሻ ውሳኔ ወስነናል። በዚህ ሂደት የወጣን እጣ በምንም አይነት ለሕዝባችን በፍትሃዊነት ተደራሽነት ይኖረዋል ብለን ስላላመንን ሕዝባችንን አላግባብ ከመዘረፍም ማዳን በመቻላችን ፈጣሪንም እያመሰገን እጣው ውድቅ እንዲሆን አድርገናል። እጣው ሙሉ ለሙሉ ውድቅ ሆኖ ነገር ግን ጓጉቶ የሚጠባበቀው ህዝባችን በፍጥነት በሚበለጽግ system ቶሎ ብለን እጣ እናወጣለን። ቴክኖሎጂ መጠቀማችን አይቀርም። ከዚህ የተማርናቸውን ትምህርቶች ወስደን ክፍተቶች እንዘጋለን። ተቋማቶች ሰፋ አድርገን በየደረጃቸው እናሳትፋለን። አሳትፈን በፍጥነት ማረጋገጫውም ጭምር አሁን ባልነው በወረቀት መጻጻፍ ደብዳቤ ሳይሆን ጠጋ ብሎ ተጨማሪ ባለሙያ ከተቋሙ ውጪም ጭምር ማሳተፍ እንደሚያስፈልግ አይተናል።
በምንም አይነት ግን አሁን እጣ የወጣበትን ሶፍትዌር መልሰን እንደማንጠቀም ለሕዝባችን ማረጋገጥ እወዳለሁ። ብዙ ውንብድና የተሰራበት ስለሆነ እሱን በማስተካከል ወይም ደግሞ ቅድም randomization ተብሎ ወይም የዕጣ አወጣጥ ስርዓቱ የሚፈልገውን የሚያስተዳድረው ሰው ወይም ደግሞ ያበለጸገው ሰው ያዘዘውን ነገር ፈልጎ እንዲያወጣ ተደርጎ የተሰራ ስለሆነ እሱን መልሰን አንጠቀምም። ከዚህ ብዙ ነገር መማር ለእኛ ብቻ ሳይሆን ለብዙ ተቋማት፣ ለግልም ለሌሎችም ያስፈልጋል። ከዚህ በፊት ህዝባችን ሲናገር የነበረው ወደኋላ መለስ ብለን ስናይ ስላጣራ ነው እንጂ ከምን ጊዜውም በላይ በጣም ግልጽ በሆነ ጥንቃቄ በተሞላበት ሂደት የተሄደ የሚመስለው የነበረው የኛው ነው። ነገር ግን ሰዎች ማጭበርበር ከፈለጉ፣ ሰዎች ተአማኒ ካልሆኑ፣ የፈለገ ቢሆን ሂደቱን ለመጠበቅ ጥረት ቢደረግም ቴክኖሎጂ ሊጭበረበር እንደሚችል፣ ቴክኖሎጂውም ለዛ መጠቀም እንደሚቻል የታየበት ስለሆነ ሁል ጊዜ በምንሄድበት ሂደት ውስጥ የታዩ ክፍተቶች እንዴት አድርገው መዘጋት እንዳለባቸው ተሞክሮ ተወስዶ ለሚቀጥለው ጠንክሮ ለመውጣት የሚያገለግል ግብአትን መውሰድ ይቻላል እና እኛም የበለጠ ተቋሞቻችንን እንድናጠነክር ከዚህ ተነስተን መስራት ያለብንን የተቋም ሪፎርም ከዚህ በላይ ጠንከር አድርገን መስራት እንዳለብን አይተናል ማለት ነው። መተማመኑ እንደተጠበቀ ሆኖ ግን ጠንከር ያለ የተቋም ሪፎርም እንደሚያስፈልገን ለዚህ ተቋም ብቻ አይደለም ለሌሎች ተቋማትም ጠቋሚ የሆነ መረጃ ያገኘንበት ነው ለማለት ነው። በቴክኒክ በኩል ያጣሩትን ለተአማኒነት ብቁ አይደለም ያሰኘውን ምክንያት በዝርዝር ቡድኑን የመራው በኢንሳ በኩል ያለው ባለሙያ ስለሆነ ቡድኑን ወክለው የባለሙያ ሰብሳቢው ያቅርቡና ከዛ በኋላ የሚነሱ ነገሮች ካሉ እንመለስበታለን።
ወደዚህ ወደ investigation ኑ ያው ነገሩ እንደተከሰተ የአስተዳደር መስሪያ ቤቱ ባደረገልን ጥሪ መተን ከተለያዩ ተቋማት የተውጣጡ፣ እንደተባለው ከብሔራዊ መረጃ፣ ከኢንሳ እንዲሁም ከ Ministry of Innovation እና ቴክኖሎጂ የተውጣጣውን team ይዘን፣ ግን በአዋጅ እንደተሰጠን mandate ደግሞ ኢንሳ የማስተባበሩንና የኃላፊነቱን ስራ ወስዶ ይህንን ስራ ወደ መስራት ነው የገባነው። So መጀመሪያ ያደረግነው ነገር የምልከታ ነጥቦችን ያስቀመጥነው። ስለዚህ የመጀመሪያው system ኡ ምን ይመስል ነበር፣ professionally የተሰራበት መንገድ፣ ሁለተኛ የደህንነት consideration ኑ ምን ይመስሉ ነበረ፣ system ኡም ጠቅላላ process ኡም፣ ከዛ ከአሰራር ስርዓት አንጻርስ እንዴት ነበር ይኬድ የነበረው የሚለውን ነው ለማስቀመጥ እና በዛ perspective ነው ለመስራት የሞከርነው። So መጀመሪያ ከ system ኡ አሰራር ወይም ብልጸጋ አንጻር ስናይ ያስቀመጥናቸው ነጥቦች በጠቅላላ ምልከታዎች ሳስቀምጣቸው መጀመሪያ system ኡ ሙሉ ለሙሉ የዚህ የ professional የሆነ የ system ብልጸጋን ወይም ልማትን መንገድ ተከትሎ የተሰራ፣ ከንድፍ ጀምሮ እስከ ትግበራው ያንን መንገድ ተከትሎ የተሰራ system እንዳልሆነ ነው አንዱ ግኝታችን። ሁለተኛው ግኝታችን የሚና ክፍፍል በሌለበት፣ የሚና ክፍፍል ሲባል normally አንድ የ professional የሆነ የሶፍትዌር ብልጸጋ መንገድ ራሱን የቻለ የሚና ክፍፍሎች አሉት እንደ standard international የሚወሰዱ standard ኦች። So ያንን ጨምሮ ከንድፉ ጀምሮ እጣ እስከ ማውጣት ድረስ በአንድ ሰው የተሰራ system መሆኑ ይሄ ብዙ ክፍተቶችን ሊፈጥር፣ ብዙ የተሳሳቱ ምልከታዎችንም ሊያስታምም የሚችልበት መንገድ ስላለ አንዱ የተረዳነው እሱ ነው። በሶስተኛ ደረጃ ይሄ system ከበለጸገ በኋላ የጥራት ፍተሻና የደህንነት ፍተሻ እንዲደረግለት የተካሄደበትን መንገድ ትክክለኛ ያልሆነና በ Ministry of Innovation እና Technology verify እንደተደረገ የተቀመጠውም ነገር ያ ትክክለኛ ባልሆነ መንገድ or ደግሞ የ mandate ኡ በሌለው ተቋም የተሰራና ለዛም የሚያበቃ verification እንደሌለው ነው በሶስተኛ ነጥብ ያየነው።
በአራተኛ ነጥብ ከ system ኡ አንጻር ያየነው የሶፍትዌሩ ላይ እጣ ለማውጣት የተደረገበት ይሄ እድለኞችን ለመምረጥ የተሄደበት መንገድ የተሻሉ አማራጮችን መተግበር በሚቻልበት መንገድ ይተገበር ነበረ። አሁን system ኡ ላይ ካለው ይልቅ ብዙ ክፍተቶችን ያላስታመመና ለብዙ ተጋላጭነት ክፍት የሆነ የመረጣ መንገድም የተከተሉበት ሁኔታ እንዳለ ከ system ኡ የተረዳነው ነገር ነው። ሁለተኛው perspective ከደህንነት አንጻር ነው ያየነው። So ይሄም ለምሳሌ የማበልጸግ ሂደቱ በሚደረግበት ሰዓት እና እንዲሁም አንዳንዴ እጣው ላይ ሁሉ የቀጥታ ከኢንተርኔት ጋር access የነበረው ላፕቶፕ ላይ ነው እንደዚህ አይነት ነገሮች ሲሰሩ የነበሩት። ይሄ ደግሞ ለጥቃት ያጋልጠዋል እና ለተለያዩ manipulation ኖችም ሊያጋልጥበት የሚችልበት እድል ከፍቷል። ከኢንተርኔት ጋር መገናኘት ሳይኖርበት isolated በሆነ environment ውስጥ መውጣት ነበረበት። ሌላው ከደህንነት አንጻር ያየነው ክፍተት ከ data ው አንጻር ነው። ቅድም የነገርኳችሁ ከ system ኡም ቢሆን ይሄ ከ data ው አንጻር ደግሞ በተለያዩ እንግዲህ እዚህ ጋር ባንክ አለ፣ ቤቶች ልማት አለ፣ የእጣውን የሚያወጡት or system ኡን የሰሩት ሰዎች አሉ። So በእነዚህ መሀል የነበረው የ data መቀባበል ሂደቱ በጣም ለቅየራ ተጋላጭነትን የሚፈጥር ሂደት ነበረው። በሁለተኛ ደረጃ ከ data ው አንጻር አንድ ያየነው ነገር ይሄ እጣ ከመውጣቱ ከ5 እስከ 6 ቀን በፊት ጀምሮ ለእጣው የሚውለው የተባለው data በዚህ በ system ኡን ባበለጸገው ሰው እጅና በላፕቶፑ ላይ already ነበረ። ስለዚህ system ኡ I mean data ው በዛው ቀን መግባት ሲገባው ቀድሞ 5ና 6 ቀናት እጣ የሚያወጣው ሰው ላይ እጅ ላይ ነበረ ማለት ነው። ይሄ ደግሞ ለብዙ manipulation ኖች እና sabotage ኦች chance የሚፈጥር እንደሆነ ያየነው ነገር አለ። ሶስተኛው perspective ከአሰራር ስርዓት አንጻር ነው። ቅድም እንዳልነው system ኡ የበለጸገበት or መበልጸግ የነበረበት ራሱን የቻለ professional standard ኦች አሉት ወይም process ኦች አሉት። So ይህንን ስርዓት ያልተገበረና በአንድ ሰው ብቻ ላይ ትኩረት አድርጎ የበለጸገ system ነው። ይሄም የአሰራር ስርዓቱን ጥያቄ ውስጥ ከቶታል። ሁለተኛው የ data ቅብብሎሹም እንዲሁ ቅድም እንዳልነው የ process ን ተጠያቂ ወይም process ላይ ባለ ሚና ተጠያቂ ሊያደርግ የሚችል መንገድ አይደለም የተከተለው። ስለዚህ process ስለሌለው በጣም ተጋላጭ ነበረ ለቅየራ ወይም ደግሞ ለ modification ማለት ነው። ሌላው አንድ ከ data አንጻር ያየነው ከባንክ የመጣው data በተለይም በክብርት ከንቲባዋ ቀጥታ ለማመሳከሪያም ተብሎ ቀጥታ ከባንክ በተወሰደው data፣ እጣ ላይ የዋለው data፣ ለእጣ ማውጣት የዋለው data ን እና ሶስተኛ ደግሞ የአሸናፊዎችን ዝርዝር እጣ በምናይበት ሰዓት የባንኩ data ላይ ወይም ደግሞ የቁጠባ ሂደቱ ላይ ያልነበሩ ሰዎች ነገር ግን እንደ እጣው ላይ ደግሞ አሸናፊ ሆነው የተመዘገቡ ሰዎችንም ማግኘት ችለናል። ስለዚህ እነዚህ ጠቅለል ያሉ ምልከታዎች ሲሆኑ further detail የሆኑ አንዳንድ system ኡ ላይ ያየነውን ወይም ከ system ኡ ያረጋገጥነውን point ኦች ለማስቀመጥ በመጀመሪያ ደረጃ እጣው በወጣበት ቀን system ኡ የሚጠቀምበት የመረጃ ቋት ወይም database የምንለው ላይ እዛ ላይ የነበሩ የተጠቃሚዎች ዝርዝር እንዲጠፉ ተደርጓል። ይሄ እንግዲህ በተለያዩ technical means ኦች ማረጋገጥ ስለሚቻል ማለት ነው። So ተጠቃሚዎች ተብሎ የተቀመጡት የነበሩት የተለያየ privilege የነበራቸው የተጠቃሚ ስም ዝርዝሮች ከነ privilege ኣቸው wipe እንዲደረግ ተደርጓል። ሌላውና የተገነዘብነው ሙሉ ለሙሉ የብልጸጋውን እጣውን የማውጣቱን መንገድ በአንድ ላፕቶፕ ላይ እና በአንድ ሰው የተከናወነ መሆኑን ይህንንም ተጨባጭ የሆኑ artifact ኦችን በማመሳከር ትልቅ ክፍተት ሊፈጥር እንደሚችልም አይተናል። ከቅድም እንዳልኩት በመረጃ ያረጋገጥነው ደግሞ እጣው የወጣበት ቀን ጭምር plus ከዛም ቀን በፊት የኢንተርኔት access የነበረው ላፕቶፕ ነው። ስለዚህ ይሄ ደግሞ ብዙ ተጋላጭነቶችን ይፈጥራል። ለ data manipulation፣ የማያስፈልጉ ስራዎችን ሊሰሩ የሚችሉ የተለያዩ ባዕድ የሆኑ application ኖች እና ሶፍትዌሮች ለእነሱ ተጋላጭ ያደርገዋል። በአራተኛ ነጥብ ያገኘነው ያለማው ግለሰብና በኋላ እጣውን ያወጣው ተመሳሳይ ግለሰብ የተለያዩ ተጠቃሚዎችን ፈጥሯል system ኡ ላይ። ይሄ ምን እንዲያደርግ ያደርገዋል? ለምሳሌ normal የሆኑ user ኦችን ፈጥሯል። ይሄ ወይም ተጠቃሚዎች እነዚህ system ኡን access ለማድረግ privilege የላቸውም። እሱ ብቻ ግን access ሊያደርግበት የሚችል ደግሞ super የሆነ ወይም የ system administration ወይም የአስተዳዳሪ ሚና ያለው user ፈጥሯል። So ሰዎች access እንዲያደርጉ የሚሰጣቸው ያኛውን normal ኡን user ነው። So ሲገቡ system ኡን access ማድረግ አይችሉም። So አንዳንድ ነገሮችን ለመደበቅ እንዲያስችለው እድል ፈጥሯል ማለት ነው። በተጨማሪ ግን እዚህ ላይ የዕለት ዕለት ወይም እጣው የወጣ ቀን የዚህን እሱ የፈጠራቸውን ተጠቃሚዎች እንቅስቃሴያቸውን normal አድርጎ ሪፖርት እንዳይደረጉ የሚያደርግ ደግሞ ባዕድ ሶፍትዌር ላፕቶፑ ላይ ጭኖ ነበረ። Then የዛኑ ቀን እጣውም ከወጣ በኋላ ያንን ሶፍትዌር ወይ መተግበሪያ ከላፕቶፑ ላይ ማጥፋቱን በመረጃ፣ I mean በማስረጃ ያንን ነገር ማየት ችለናል። እነዚህ log ኦች እንላቸዋለን system ኡ ላይ። በስድስተኛ እነዚህ አሁን ቅድም ያልኳችሁን የላፕቶፑ ላይ የሚደረጉ የተለያዩ እንቅስቃሴዎችን ከተጠቃሚው እውቅና ውጪ መዝግበው የሚያስቀምጡልን system ኡ ራሱ የራሱ፣ I mean hardware ኡ የራሱ የ security mechanism አለው። እነዚህ ቅድም እንዳልኳችሁ log ኦቹን ማለት ነው። So ይህንን ስናይ ከዛ እጣው ከወጣ ጀምሮ፣ I mean ከመውጣቱ በፊት ከ1 እስከ 8 ቀን ድረስ የሚያሳዩት እነዚህ log ኦች normal እንቅስቃሴዎችን ነው። So የመክፈት፣ አንዳንድ ነገሮችን የመጻፍ፣ access የማድረግ system ኦችን እንዲህ እንዲህ አይነት ነገሮች። ግን ከዛ በኋላ የተደረጉት ወይም የተመዘገቡት log ኦች ግን data የማጥፋት፣ data ን move የማድረግ፣ ለምሳሌ ወይ በሲዲ ወይ በ flash የመውሰድ፣ ከነበረበት ቦታ የማጥፋት እንዲህ እንዲህ አይነት ነገሮችን የሚያሳዩ log ኦችንም በዛው ማየት ችለናል። ተጨማሪ ከዚሁም ጋር specifically ደግሞ ከሆኑ ቦታዎች ላይ ሙሉ ለሙሉ data ዎቹ መጥፋታቸውን በሚያሳይ መልኩ የተመዘገቡ ማስረጃዎቹ ያሳያሉ። ተጨማሪ እነዚህ አይነት activity ዎችን ለመደበቅ ደግሞ ተጨማሪ የተደረገው ነገር ምንድን ነው? አበልጻጊው በዕለት ዕለት እጣው በወጣ ቀን የ system ኡ የሚጠቀምበት የሰዓት አቆጣጠር አለው። So ያንን የሰዓት አቆጣጠር ቅድም ያልኳችሁ የዚህ log ኦቹን የሚመዘግብበት በዛ ሰዓት አቆጣጠር መሰረት አድርጎ ነው ማስረጃዎቹን የሚሰበስበው። So system ኡን አንድ ቀን ወደኋላ፣ የ system ሰዓቱን አንድ ቀን ወደኋላ reset የማድረግና የሚመዘገቡት እነዚህ ማስረጃዎች as if የዕለት ዕለት ሳይሆኑ አንድ ቀን ወደኋላ ሄደው የተሰሩ ስራዎች እንዲመስሉ ለማድረግ የሚያስችል የሰዓት ቅየራ ወይም ደግሞ የ system ሰዓቱን ቅየራ የማድረግ ማስረጃም አግኝተናል። እንደዚሁ በዘጠነኛ ደረጃ ያገኘነው ቅድም ያልኳችሁ በቤቶቹ category በ40 60፣ በ20 80 further investigate ለማድረግ የሞከርነው አንድ effort ምንድን ነው? So ይሄ ከባንክ የመጣው data really ማመሳከሪያ ተብሎ ከ authentic ከሆኑ source ኦች የወሰድናቸው፣ then ለቤቶች ደግሞ ይሄ ነው ከባንክ ያገኘሁት ብሎ የሰጠን data እና ሶስተኛ ደግሞ የእጣ አሸናፊዎቹ ዝርዝር ያሉበትን ስናመሳክር በተጨባጭ በየቤት አይነቱ እጣው ላይ ያልቆጠቡ ወይም ባንክ data ው ላይ የሌሉ ነገር ግን የአሸናፊ ዝርዝር ውስጥ የተገኙ ስሞችን በተጨባጭ ለማግኘት ችለናል። ይህንን further ም ሄደን አይተነዋል። በ10ኛ ደረጃ ምናልባት በሚዲያም እንደሰማችሁት ለእጣው legitimate የሆኑ ወደ 79 ሺህ አካባቢ የሚጠጉ ሰዎች እንዳሉ ነው። So እነዚህ purely ለእጣው legitimate ናቸው ተብሎ የወጡ ናቸው ወይም የተዘጋጁ ናቸው። ነገር ግን system ኡ ላይ ገብተን ስናይና የቤቶች data ላይ ገብተን ስናይ 172,000 አካባቢ የሚሆኑ data ዎችን ያገኘነው። So እነዚህ 172,000 የሚሆኑት data ዎች ለእንትን ውለዋል፣ እጣ ለማውጣት። እዚህ ውስጥ አሁን ያየናቸው ለምሳሌ ገንዘብ ቀድመው አውጥተው የተዘጉ account ኦች አሉ እዚህ 172,000 ውስጥ። እንዲሁም የአመዘጋገብ ችግር ኖሮባቸው system ኡ በመጀመሪያው ደረጃ reject የሚያደርጋቸው የዚህ የ data ስህተት ያለባቸው አይነት እንትኖችም አሉ፣ data ዎች አሉ። በተጨማሪም መቆጠብ ያቆሙ ሰዎች እነዚህ ሁሉ እዛ ውስጥ አሉ፣ እዚህ የ172,000 ያልነው data ውስጥ። ሌላው ከ system ኡ የተገነዘብነው system ኡ የተሰጠውን data እና በተቀመጠለት እዛ ጋር በቀላሉ define ሊደረግ በሚችል በተቀመጠለት ሕግ መሰረት እንዲያወጣ ተደርጎ ነው ያው እዛ ላይ የተሰራው ማለት ነው። ስለዚህ የአሰራር ስርዓቱን ያየ ሰው data ውን hook አድርጎ ከሰጠው በሚፈልገው መልኩ ያንን ነገር ሊያወጣ በሚችል መልኩ የተቀመጠ እንደሆነ አይተናል፣ በተለይ system ኡ ላይ። በ12ኛ ደረጃ አንድ ያገኘነው ግኝት ያው ከአዲስ አበባ ቤቶች ኮርፖሬሽን እና ከአዲስ አበባ ቤቶች ልማት ቢሮ በ management ውሳኔ ደግሞ እነዚህ ሰዎች እጣ ውስጥ ይግቡ ተብሎ እንዲገቡ የተደረጉ ሰዎችም አሉ። በ13ኛ ደረጃ ከባንክ የመጣውንና ከቤቶች የተገኘውን ከባንክ በትክክለኛ ማመሳከሪያነት የተጠቀምንበትና ወይም ቀጥታ የመጣውንና ከቤቶች የተገኘውን የላፕቶፕ ላይ ያለ data ስናመሳክር ከባንክ የመጣና የትክክለኛ ማመሳከሪያ data ው ላይ የ40/60 legitimate ሆነው የመጡት የተባለው ወይም የተመዘገቡ እየቆጠቡ ያሉ የተመዘገቡ የተባለው 111,224 ሲሆን ግን ከቤቶች ከባንክ ነው ያመጣ ነው ተብሎ የመጣው data ግን 112,400 ያሳያል። So እዚህ ላይ የ1176 ልዩነት አለ። እንዲሁም በተመሳሳይ መልኩ ከባንክ መጥቷል ተብሎ ለትክክለኛ ማመሳከሪያነት የተጠቀምንበት የ20/80 data እና እንዲሁም ከቤቶች ተገኘ የተባለውን ስናነጻጽር ከባንክ በትክክለኛ የመጣው 586,244 ሲያሳይ ከቤቶች የተገኘውና ከባንክ ነው የመጣው የተባለው ግን 610,260 data አለ። ስለዚህ እነዚህን ነገሮች system ኡ ላይ plus የአሰራር ሂደቱ ላይና የ data ቅብብሎሹ የ data ው integrity ወይም ተአማኒነት ላይ ባደረግነው investigation ያገኘናቸው ክፍተቶች ናቸው። ስለዚህ እነዚህ ሶስት ተቋማት ባደረጉት ይሄ የእንደዚህ አይነት investigation መጨረሻ ላይ የደረስንበት መደምደሚያ ምንድን ነው? እንደ ይህንንም ሀሳብ ለመስተዳድሩ አቅርበናል። እንደ technical አጣሪና እንደ ገለልተኛ technical አጣሪ ኮሚቴ እንግዲህ system ኡ ላይ ችግር አለ። ትክክለኛ የሆነ የማረጋገጫ የጥራትና የደህንነት ፍተሻ በሚገባው አካል ሳይደረግለት የመጣ system መሆኑ በመጀመሪያ ደረጃ ብዙ ጥያቄ ውስጥ ይከተዋል። ሁለተኛ የአሰራር ስርዓቱ፣ የአሰራር ስርዓት ስንል system ኡ የበለጸገበት፣ እጣው የወጣበት፣ እንዲሁም በእነዚህ መሀል የነበሩ የተለያዩ ግንኙነቶች የተደረጉበት መንገዶች ምንም አይነት defined የሆነ የአሰራር ስርዓትን የተከተለ አይደለም። በሶስተኛ ደረጃ ከ data ው ጋር ነው። ከ data ው ጋር ቅድም እንደገለጽኩላችሁ በጣም የ manipulation የሚያሳዩ artifact ኦችን ያገኘነው። Data ው በጣም ተነካክቷል። የማይሆኑ legitimate ያልሆኑ ሰዎች እንዲገቡበት ተደርጓል። ስለዚህ ይህንን ተከትለን ለመስተዳድሩ በእንደዚህ አይነት መንገድ የወጣ እጣ ተአማኒነቱ በጣም ጥያቄ ውስጥ የሚገባ ነው። የህዝቡ ላይ የሚኖረው ተቀባይነትንም በጣም ጥያቄ ውስጥ የሚገባ ነው። እኛ ግን ካደረግነው investigation አንጻር ይሄ ነገር official ሆኖ ወይም legitimate ሆኖ መቀበል የሌለበት ውጤት እንደሆነ ይህን አይነት ምክር ሀሳብ አቅርበናል።
አመሰግናለሁ።
ነገር የለም። ማንም ይሁን ማን ለህዝብ የገባነውን ቃል ልናሰፍን እየታገልንለትን ያለነውን ፍትሐዊነት በማዛባት በዚህ ውስጥ እጁን የከተተ የትኛውም አካል እጁን ለማሳጠርም ሆነ ተገቢውን ቅጣት መስጠት በሚያስችል ደረጃ የከተማ አስተዳደሩ ይሰራል። ምንም አይነት በዚህ በኩል ጥርጣሬ አይግባችሁ። ውሳኔው የፍርድ ቤት ቢሆንም በእኛ በኩል ማንኛውንም መረጃና ማስረጃ ይኸው ገና በሂደት እያለ ለሚዲያና ለህዝብም ወደኋላ ሳንል ቁርጠኝነታችን አሳይተንበታል። አንድም ነገር ምንም ነገር ግኝቱን ሳታስቀሩ ለሚዲያ መስጠት ትችላላችሁ። ከተማ አስተዳደሩ በዚህ ውስጥ እጁን ማስገባት አይፈልግም። የተወሰኑ ሰዎች ባጠፉት እና በፈጠሩት የውንብድና ተግባር የከተማ አስተዳደራችን ከህዝብ ጋር ያለው ግንኙነት በምንም አይነት ጥያቄ ውስጥ እንዲገባ ስለማንፈልግ ነው አጋልጠን ፊት ለፊት ያስቀመጥነው። ስለዚህ ተጠያቂነቱ ይቀጥላል። የሰዎች ቁጥር ለጊዜው የተያዙ ያሉ ያልተያዙ አሉ። ከኃላፊነት ወዲያውኑ የተነሱ አሉ። ምርመራው ደግሞ ተጨማሪ ያመጣልናል። እሱም በወቅቱ ብንገልጸው ጥሩ፣ ምርመራውንም የያዘው አካል ቢገልጸው ጥሩ ነው የሚሆነው። ነገር ግን ሁለት ፍላጎቶች እንዳሉ ግን አይተናል በሂደታችን። አንዱ ያ ሁሉ የውሸት ማብራሪያ ማረጋገጫ ሲሰጠን የነበረው ቤቶቹን ለማግኘት ብቻ አይደለም። ቤቶቹን የተወሰነ ሰዎች ጥቅም እንዲያገኙ ብቻ አይደለም። በኋላ እጣው ከወጣና ማን የት እንዴት ቤቱን እንዳገኘው ሰው ማወቁ አይቀርም። ባወቀበት ሰዓት መንግስት ላይ ያለውን እምነት ያላላል፣ ያሳጣዋል። ግማሾቹ አልቆጠቡም፣ ግማሾቹ አቋርጠው ዘግተው ወጥተዋል። እዚህም አለመሆናቸው ይታወቃል። እስከዛ ድረስ አለው። ስለዚህ ይህንን የሚያይ ህዝብ ምን ሊል ይችላል? መንግስት ይህንን አረጋግጠን ብንሰጥ ኖሮ ከዚህ ነው የሚነሳውና ፖለቲካ ፍላጎት እንዳለው የሚያሳይ ማሳያዎች አሉን ማለት ነው። ቀጥታ መንግስትን target ያደረገ የፖለቲካ ፍላጎት በውስጡ ተንጸባርቋል። የቤቶቹ ቁጥር ለጊዜው አጠቃላይ system ኡን ነው የምናየው። System ኡን ተአማኒ እንዳይሆን ካደረገው system ኡ የወጣበት በታዘዘው መንገድ ነው። ልክ ሴቶች 30% አውጣለን፣ የመንግስት ሰራተኛ 20% አውጣለን፣ አካል ጉዳተኛ እያልን እንዳዘዝነው ሰዎችንም ማዘዝ ይቻላል። ስለዚህ እንዳለ 25,491 data ን በመቁጠር አይደለም። ለዚህ የተደረገው ስራና አሰራር ስለመኖሩ እርግጠኛ መሆን ነው የፈለግነው። እርግጠኛ መሆን ነው። ለዛ ደግሞ እርግጠኛ እንድንሆን የሚያደርግን ውጤቱም ነው። ቅድም እንደሰማችሁት 79,000 ፊት ለፊት ኮምፒውተርም ላይ ያሳየን ነበረ። እኛም በተሰጠ ማረጋገጫ መሰረት 79,000 ብለን ነው በመግለጫችንም በአጠቃላይ በንግግርም የተናገርነው። ቤቶችም እኔም ተጨምሬ ማለት ነው። ነገር ግን 172,000 ነው የተጫነው። ከዚህ በላይ ምንም የቤት ቁጥር ፍለጋ የሚያስፈልግ አይመስለኝም። ይህን ያህል ነው የድፍረት ስራው የተሰራውና ምንም በቴክኖሎጂ የመጠቀምና ትንሽ ረቀቅ ያለ የሙያ ተግባር የታከለበት ቢሆንም ግን ድፍረቱ የቅድም ያልኳቸውን ሁለት ፍላጎቶች በኢኮኖሚም የቤት ተጠቃሚ የማድረግም የጓጉቶና ቤት ይወጣልኝ ይሆናል የሚለውን ከነኚህ ጥቂት ቁጥር ካላቸው ቤቶች ውስጥ አይን አይኑን እያየ ያለውንም ሕዝብ ተስፋ ማስቆረጥ በውጤቱ መንግስት ላይ እምነት ማሳጣት target እንዳለው ግን የሚያሳዩ ይህንን ለመናገር የሚያስደፍር በቂ ማስረጃ አግኝተናል ማለት ይቻላል። እናመሰግናለን።